ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬም ሄሉና እንዳልኬ መጥተዋል። እውነቱን ለመናገር የዛሬው በጣም ፈታ አድርጎኛል። ሄሉ በጣም ነው ያሳቀችኝ። ስለ ሄሉ ከማለቴ በፊት ግን ስለ እንዳልኬ የተሰማኝን ነገር መናገር እፈልጋለሁ። እንግዲህ ትናንት በተናገርኩትም ነገርም የተሰማኝን ነው የተናገርኩት እንጂ እንዳልክን ለመጣል ወይም ደግሞ እንዳልክን ለመሳደብ አይደለም። አንድ ሰው ስህተት ሲሰራ ይነገረዋል፣ ጥሩም ሲሰራ ደግሞ ይሄ ጥሩነቱ ይነገረዋል። እንግዲህ እኔ የተሰማኝን ነገር ነው ይሄ። እኔ ጥፋተኛ ከሆንኩ ወይም ደግሞ ተሳስተሻል ብላችሁ ካሰባችሁ ሀሳብ አስተያየታችሁን አስቀምጡልኝ። አንድ ሰው ይቅርታ ሲጠይቅ እንዴት ነው ሁሉን ነገር አውጥቶ ጥሎ ከልቡ ያለውን ያዘለውን ቂም ምንም አይነት ኩርፊያ ሳይኖርበት አይደለም ይቅርታ የሚለው? እንዴት ነው እንዳልኬ በአንድ በኩል በታምር ይቅርታ አላደርግም፣ በዚህ ግን ተሳስቻለሁ ይቅርታ ብሎ ነው የመጣው። ይቅርታ ማለት ትልቅነት ነው። ግን ደግሞ ይሄ ቃሉ አይጋጭም ወይ እንዴ? እንዴት ነው ማለት እኛ በእምነታችንም አንድ በኩል ቂም ይዛችሁ በአንድ በኩል ንጹሕ ሁኑ የሚል ነገር አለ እንዴ? ተምታትቶብኝ ነው ቤተሰብ፣ አልገባኝም። ከዚህ ጋር ሰዎች ይጣላሉ፣ ግጭት ይፈጠራል። ግን ደግሞ ይቅርታ ሲባባሉ ሁሉን ነገር እርግፍ አድርገው ጥለው ነው ጥፋታቸውን አምነው ይቅርታ የሚጠያየቁትና ጥፋታቸውን አምነው ሁለታቸውም እንደገና የድሮ ፍቅራቸውን ቢመልሱና እንደ ድሯቸው ቢሆኑ ደስ ይለኛል። ቤተሰብም ይሄን ነው የሚፈልገው። እንግዲህ ስለ እንዳልኬ የተሰማኝ ስሜት ይሄ ነው። ያው ሄሉን ከዚህ በፊትም ታውቋታላችሁ፣ እልካም ናት። ከናቲ ጋር ሳለች የነበረውን ነገር ታውቃላችሁ። በተናደደችበት ነገር ያን ነገር ሳትመልስ የማትቀመጥ ልጅ ናት። እልካም ናት በጣም። እንዳልኬ እንግዲህ ጀምረዋል፣ አንተው ጨርሰው። በጣም ከባድ ነው። እኔ የሚገርመኝ ነገር ከሄሉ ጋር የሚመጡ ወንዶች በጣም ነው የሚገርሙኝ። እና ሸበላ ሸበላ ናቸው እኮ። ለምሳሌ ከእንዳልክ ጀምሩ፣ ከናቲ ጀምሩ፣ የምሬን ነው። በጣም ነው የምታፍሳቸው እና ቆንጆ ቆንጆዬ ወንዶች ነው የምታመጣ። ለማንኛውም እኔ ደስ ብሎኛል። ዛሬ ያደረገችው ነገር አዝናንቶኛልም ደስ ብሎኛል። ትናንት እንደዛ በጣም ስለተቃጠለች አድማ ፈጥረውባት ለዛ ነው ዛሬ ለማስቀናት ነው ያመጣች እንጂ እውነት ደግሞ ሄሉን በሌላ ነገር እንዳጠረጥሯት። ከዚህ ልጅ ጋር ምንም የሚተዋወቁት ነገርም የለም። እንደውም በቃ መንገድ ላይ አግኝታው እሱን ለማስቀናት ያመጣችው ሁላ ነው የሚመስለኝና እልኳን ለመወጣት ያክል ነው እንደዚህ ያደረገችው ሄሉ እንጂ ንጹሕ ሴት ናት። እንግዲህ በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል። እንዳልኬ ሁሉን ነገር እርስት አድርገ እሷም እርስት አድርጋ ሁለታችሁም በአንድ ሆኑ። ይሄ ነው የሚመቻችሁ ለእናንተ የሚያምርባችሁ። ሲጀመር እንዳልኬ በጣም ኃይለኛ ፍቅር ያለው ነው የሚመስለው። እንዴ የምር የምር ቤተሰብ ፍቅር ባይኖረው ኑሮማ ይሄ ልጅ አያውቀውም አይደለ? አይተዋወቁም። ምን ይሄን ያክል አታገለው እንዴ ነያ እናግሪኝ ምናምን እያለ እጇን እየጎተተ ነበር እኮ። አንዳንድ ነገሮች ካለፉ በኋላ ነው የሚጸጽቱንና እንዳልኬ በደንብ ብታስብበት ጥሩ ነው። በቃ ፍርጦ ምንድን ነው ይሄ እኮ አዲስ ነገር አይደለም። ፍቅር ባንተ ነው እንደ የተጀመረው። ስለዚህ ፍቅር ካለም እውነቱን መናገር ነው። ሄሉ እኮ ከናቲ ጋር እንዳበቃላት እኮ ግልጽና ግልጽ ነው። እኔ አሁንም በትናንቱ አቋሜ ነው ያለሁት። በቃ ሄሉ ያንን ነገር የተጠቀመችው የእውነቴን ነው የምላችሁ የእንዳልክን ማንነት የእሱን አመለካከት ለማወቅ ነው። እንደዛ ብላ በተናገረቻት ነገር እኮ ነው ይሄው እንዳልክ ያዙኝ ልቀቁኝ። በጣም ይቅርታ ቤተሰብ፣ የምር የሄሉ ስራ በጣም አስቆኝ ነውና አንድ ቃል በተናገረቻት በቃ እንዳልክ በጣም ኃይለኛ ሆኖ እየተናደደ ነው ያለውና ዛሬም ቢሆን በቃ ስለ ሄሉ ያለኝ አመለካከት ጠርጥሬያት አይደለም፣ ከሌላ ሰው ጋር ስለሆነች ምናልባት ይሄ በቃ አለ አይደለ ያለማመኑን ጉዳይ የሌላ ሰው ሀሳብ ከገባበት ጥሩ አይደለም ብሎ አስቦ ነው እንደዚህ ቤቱን መልሽልኝ ሊላት ያሰበው። እንዳስረዳው ከሆነ እንደዛ ነው። እንግዲህ ግን ደግሞ በቃ ጥፋት ጥፋት ነው። ጥፋት አጥፍተሃል፣ ይቅርታ ብለሃል። ይቅርታህን ቤተሰብ ተቀብሏል። ግን ደግሞ ጥፋትን በሌላ ነገር ለመሸፈን ምንም አያስፈልግም። እንዳልክ ማለት ሄሉ ከሌላ ወንድ ጋር ከናቲ ጋር አወራች አላወራች ያንተን ሀቅ ምንም የምትደብቅም የምትወስድም አይደለችም። ያው አመጣጥ ስላላማራት ነው እንጂ እንደዛ ያለችው። በእኔ በኩል ሁሉም ጥፋት ነበሩ። ለምሳሌ ከእህት ጀምሮ ሄለንን መታ መምታቷ ምናምን ነገር በቃ እህት በአጠቃላይ መግባት አልነበረባትም። እንኳን እህት አይደለም እሱ ጓደኛ ራሱ ካጠገብ ያለው እኮ በዚህ ጉዳይ ላይ ማወቅ አልነበረበትም። ግን ደግሞ ያው በቃ ስሜታዊ የሆነ ነው ምናምን ነገር ብዙ ነገሮች የተደረጉት ይሄ ነገር አልፏል። ከዚህ በኋላ ደግሞ በቃ እንዴ ፍቅር ካለባችሁ ፍቅራችሁን ተገላልጻችሁ ኑሩ። ምንድን ነው ሄሉ ናቲን አታፈቅረውም ማለቴ በቃ ተለያይተዋል እንዳልኬ እንደዛ ነው እኔ የማስበው። ሄሉ ጋር ምንም አይነት ፍቅር ያለ አይመስለኝም። እንዴ ባለፈው ሲጠይቃት እኮ በቃ ወጥቷል። በእርግጥ አንዴ የወደድከውን ሰው ልትረሳው አትችልም፣ ነገር ግን ቀስ በቀስ ፍቅሩ ይወጣል ብላ ተናገረች አይደለ? እና ያን ነገር ደግሞ ማስታወስ አለብህ። ለማንኛውም ሄሉዬ ይመችሽ። እኔ ዛሬ ተመችተሽኛል እኮ።